ለመላው የክርስትና እምነት ተከታዮች እንግዲህ እንኳን ለከተራ በዓል በሰላም አደረሳችሁ እያለን ቅዳሜ ከሰዓታችን በጥምቀት በዓል ዋዜማ ተገኝተናል። እንኳን አደረሳችሁ።
ከተራ ሲል ከተረ ነው የግዕዝ ቃሉ። ከተረ ምንድን ነው? አቆመ፣ ገደበ ነው ነገርየው እኮ አይደለ? ማቆም መገደብ ነው።
እሺ መምህር።
እና እንዳላችሁት ነው። እኔ በጣም ነው የምወደው የከተራ በዓልን። ጥምቀተ ባህር በጣም የሚደምቅበት አይደለ? ብዙ ሃይማኖታዊ ክዋኔዎች የሚከወኑበት፣ ሰው አምሮ ተውቦ ጌጦ በቃ ተጊያጊጦ የምናይበት አይደለ? ሳቅ ጨዋታ ያለበት፣ መንፈሳዊ ክዋኔውን በዚያው የሚከወንበት በጣም ደስ የሚል በጣም የአደባባይ በዓል እኮ የራሱ የሆነ ሞገስ አለው።
በጣም ደስ የሚል የሚያምር በጣም በጣም።
ሰዎች የሚታዩበት ነው። አመቱን ሙሉ ዝግጅት የሚያደርጉ ሰዎች አሉ። አሁን የቅዳሜ ከሰዓት ቤተሰቦች ዛሬ አለባበሳቸው ራሱ ይናገራል። እና በዚህ ወደ ከተራ
ለእነሱ ለእነሱ በጣም
እና ብዙዎቹ በራሳቸው ቀለም በራሳቸው አይነት እምር ብለዋል። በእርግጠኝነት እነሱ ዛሬ አንዳንድ ለብሰው መጡ እንጂ ጓደኞቻቸው ሰፈር ውስጥ አራት አራት እንደዚህ አይነት ልብስ ሊኖር ይችላል።
አንድ አይነት
አንድ አይነት ልብስ ሰዎች ያሰፋሉ። ለጥምቀት ረጅም ጊዜ ነው ዝግጅት ሰው የሚያደርገው እና ከከተራ ጀምሮ እንደተባለው ከዛ ጥምቀት አለ፣ ከዛ ቃና ዘገሊላ በ12 አለ የሚካኤል ቀን።
ይደረጋል።
ሶስቱም ቀን በጣም ደማቅ።
የዘገሊላ ልትበልልኝ አይደል? ቃና ዘገሊላ፣ የዘገሊላ ዕለት፣ የዘገሊላ ዕለት ነይልኝ በኔ ሞት።
ላስተሪዮ ማርያም፣ ላስተሪዮ ማርያም።
እመጣለሁ እኔም።
ባለው
ባለው ባለው ባለው ባለው ይህንን ዓለማ ተውኝ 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 በእሷ ሰዓት ትምጡብኝ እኔን ተውኝ።
በጣም አሪፍ።
በጸጌ መጣማ ጸጌ።
እናንተ ግን ምክንያት የምትፈልጉት
አንድ ምክንያት ነው። ከዛ ውጭስ ደግሞ አጀማመራችን እንደዚህ ቀስ ብሎ ከዛ መጨረሻ ላይ የምናውቀው ጋር ሲደርስ
በ12,000 ጫማ ላይ የምትሄድ
በ12,000 እና ለጥምቀት ያልሆነ ቀሚስ ይበጣጠስ ይባላል።
Flight
ለጥምቀት ይባላል።
ያው።
ጸጌ በስመ አብ በስመ አብ እንዴ የት አለ እንዴ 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 ሽፎን በተለያየ መልክ እየመጣ ነው።
ምር ነው ዛሬ። ውይ በጣም።
አዎ።
ሸጋ ነው።
እንዳላችሁት ነው እንግዲህ የጥምቀት በዓል ሃይማኖታዊ ስርዓቱን በጠበቀ መንገድ የአደባባይ በዓል ነው። በጣም ደስ በሚል ስርዓት ነው የሚከበረው። እንግዲህ ከሃይማኖታዊ ስርዓቱ በተጨማሪ የምናከብረው የሚያከብሩት ሰዎችም እንደዚሁ ዘንጠው ነው የሚመጡት። አይታችሁ ከሆነ በአደባባይ ላይ በጣም ብዙ የዘነጠ ሰው ታያለህ። የምትታይበትን በዓል ሆኗል አሁን። ይሄ አሁን ከሆነ ጊዜ በኋላ ደግሞ አንድ አይነት መልበስ እንደተለመደው ነው።
ጓደኛሞች፣ ቤተሰቦች አይደል?
አንድ አይነት መልበስ ትታይበታለህ። እንደገና ደግሞ የአደባባይ ላይ በዓል ስለሆነ በየመንገዱ ስትሄድ በየቤቱ ሰዎችም ሰዎችን ተቀብለው የሚያስተናግዱበት፣ አንዱ ለአንዱ የሚተሳሰብበት፣ ፍቅርን የምታይበትን በዓል ነው እና የጥምቀት በዓል በጣም ተናፋቂ ደስ የሚል በዓል ስለሆነ ቅዳሜ ከሰዓታችን ደግሞ በዚህ በዓል ቀን ስለሆነ ደግሞ እኛም በጣም ደስ
በጣም ነው ደስ የሚለው። ቅዳሜ ተዘንጦባት አስባል።
በቃ።
ከዛ ውጭ የጥምቀት በዓል ሶስቱንም ቀናት እንደዚሁ የመስቀልና የተለያዩ በዓላቶች ላይ ቱሪስቶች በጣም በብዛት ይመጣሉ። ኢትዮጵያኖች ራሱ አሁን ወደ አውሮፓ ወደ ተለያዩ ዓለማት ላይ እንግዲህ አሁን በዚህ ሰዓት ላይ በረዶ ቅዝቃዜ ነው እና ያላቸውን እረፍት አዲስ ዓመትም ጃንዋሪ ስለሆነ ያችን እረፍት ተጠቅመው ቤተሰቦቻቸውን ይጠይቃሉ። በልጅነታቸው ያሳለፉትን የጥምቀት ጊዜ ዳግም ደግሞ አድገው ከረጅም ጊዜ ቆይታ በኋላ እንደ እረፍትም ከዛ ውጭ ደግሞ እንደ ትልቅ በዓልም የሚያከብሩበት ጊዜ ነው እና በቱሪስቱም በዚህ በቱሪስት side ኡም በጣም ብዙ ገቢ የሚገኝበት ጊዜ ነው።
የቱሪስቶችን ያው ኢትዮጵያውያንም ብዙ ሰዎች በዚህ በዓል ይመጣሉ እንዳልከው እረፍትም ስለሆነ በተለይ ውጭ ቆይቶ ደግሞ ለሚመጣ ሰው ምናልባት ይህንን የጥምቀት የከተራን በዓል ከ10 ዓመት በኋላ ያየው ሊኖር ይችላል። ከ5 ዓመት በኋላ እንደ ሁኔታው ከዛም በላይ ሊሆን ይችላል እና excitement ኡ ሰውን በናፍቆት የሚጠበቅ በዓል ነው እና የሀገር ውስጥ ቱሪዝም እንደዛው ነው።
በጣም
አሁን አደለ ወደ ጎንደር ነው እንግዲህ ትልቁ የጥምቀት በዓል የሚታወቀው አይደለም። ወደዛም አካባቢ ብዙ ኢትዮጵያውያን ሄደው እንደሚያከብሩ ይጠበቃል። እንግዲህ በቱሪስቶች አይን አልሄዳችሁም?
በቱሪስቶች አይን ሳይሆን ከዚህ በፊት ሄጃለሁ፣ አሳልፌያለሁ እዛ እና በጣም ደማቅ ነው። አሁን አዲስ አበባ ላይም ስትመጣ ጃንሜዳና የተለያዩ ቦታዎች ላይ ልክ እንደዛ ጥምቀት በድምቀት ነው የሚከበረው እና እንዳላችሁ በጣም
ጥምቀት በድምቀት አስበው ነው ሳታስበው ነው?
Copyright ያዙልኝ አብርሃም። አዎ፣ copyright።
አስበው ነው ሳታስበው ነበር?
ጥምቀት
አለ እኮ።
አለ ከውስጥ የሚወጣ ነገር አለ።
ጥምቀት በድምቀት።
ጥበብ አንዳንዴ በተኛበት አንኳኩታ ትጠራለች።
ትመጣለች።
ቶሎ መስማት ነው። ለማንኛውም ስለ ጥምቀት ይህን ያክል ካልን የቅዳሜ ከሰዓት ቤተሰቦች እንደዚህ እምር ብሎ ብቻ መምጣት ሳይሆን በጣም የሚገራርም ችሎታ አላቸው። ከዚህ በፊት ያስገረሙን ሰዎች አሉ። ዛሬም ደግሞ ሊያስገርሙን ተዘጋጅተው የመጡ ሰዎች አሉ እና ከተራውን በሙዚቃ ደግሞ ደመቅ የሚያደርጉልን ሰዎች አሉ።
ሰላም የኢቢኤስ ቤተሰቦች፣ በዜናና በመረጃ እናንተ ዘንድ እንደርሳለን። እጅግ ክብር ይሰማናል። ኢቢኤስ ቲቪ Worldwide የዩቲዩብ ቻናላችን ነው። Subscribe በማድረግ ቤተሰብ ሁኑ። ፍቅር ከሁላችን ትሆን። ይመቻችሁ።
ውድ የኢቢኤስ ቴሌቪዥን ተመልካቾች፣ ይህ በስክሪኑ ላይ የምትመለከቱት ትክክለኛው የፌስቡክ አካውንታችን ነው። እንደተለመደው በፕሮግራሞቻችን ላይ ያላችሁን ገንቢ አስተያየት እየጻፋችሁልን like ና share ማድረጋችሁን ለማስታወስ እንወዳለን። ኢቢኤስ ቴሌቪዥን የርሶ ቀዳሚ ምርጫ።
ስለዚህ የቅዳሜ ከሰዓት ቤተሰቦች ችሎታ ይፈተሻል ግራና ቀኝ ብለን ጸጊኒት ዛሬ እንግዲህ የምትመራው ሎሚ ነገር ያስፈልግሻል።
በቃ ትምራው።
ሎሚ ነገር
ወደ እኔ ወርውራችሁ ከዛ ወደ እነሱ እንደወረውር
እንደ ኧረ ወገን
ለመጠቆም ማለት ነው ማን እንደሚዘፍን።
ጭራሽ ለአንቺ የተሰጠው ነው ለሰው የምትሰጪው?
እሷ ናት ለማለት በሎሚ
ምልክት ለማድረግ።
ቀደም ብለሽ ካልገዛሽ
እኔ አልቀልም።
ትቀላለህ። በእርግጥ አብርሃም ይቀላል።
አብርሃም አይቀልም።
ፊት ለፊት ወርውር።
አብርሃም ይቀልም። ወርውርላት።
ስሜ ቤተልሔም ይባላል። በመጀመሪያ እንኳን አደረሳችሁ ለሁላችሁ።
እንኳን አብሮ አደረሰን።
እሺ፣ አሁን በቅርብላችሁ ዘፈን ነው የሂሩት።
የሂሩት።
ሲስቅ ካያችሁት ጥርሱ ጉራማይሌ፣ ሐር መሳይ ሽፋን ጠንበለል ኮበሌ፣ አስቤያለው የኔ ለማድረግ ተመኘሁት አብሮ ለማደግ፣ ውበት ደርቦ እጅግ ማርኮኛል ተሸንፌያለሁ። ልጁን ተውልኝ እንዳትመኙት ወድጄዋለሁ። ቤቱ ቤቴ በላይ ቅርብ ለቅርብ ነው። እሱ ልጅ የኔ ነው ሰዎች ይወቁት።
አጨብጭቡላት እንዴ! ሞቅ ያለ።
የታለ ልጁ የታለ ሽልንጌን ይዞ ሽላለ ፖሊስ ብጠራ ዝም አለ አልጋ ላይ ወጥቶ ዱቅ አለ የሚል የድሮ ዘፈን፣ የድሮ ዘፈን፣ የድሮ ዘፈን ነበር።
Featuring።
እና አሁን ፍለጋ ስለሆነ እኮ ብዬ ነው አይደል? እሱ ልጅ የኔ ነው ሲል አግኝቼዋለሁ። የታለ ብዬ ፈለኩት። አብርሃም።
በእናትህ ድገማት የሆነው በእግዚአብሔር።
ግን በዜማ በዜማ።
እደግመዋለሁ። እሺ። የታለ ልጁ የታለ ሽልንጌን ይዞ ሽላለ ፖሊስ ብጠራ ዝም አለ አልጋ ላይ ወጥቶ ዱቅ አለ ዱቅ አለ ዱቅ አለ ዱቅ አለ።
ዮኒ ግን የመቼ ዘመን ሰው ነህ አንተ ግን?
ጃንሆይ።
ጃንሆይ።
ጸግን ከልብ አዝናናሽ እንዲህ አዝናናሻለሁ ማለት ነው እንዴ?
በድንገት ስላልከው እኮ እና ማላውቀው ሰምቼው
ጥሩ ነው። አሪፍ ነው የዘፈነችው፣ ግን የኔ featuring ይግባል።
እኔ featuring አዎ።
በጣም አሪፍ።
የሂሩት ቤቲ፣ ቤቲ በጣም እናመሰግናለን።
እናመሰግናለን። እሺ።
ቆንጆ ድምፅ እናመሰግናለን።
አሪፍ ድምፅ ነው ያለሽ።
መልካም አውደ ዓመት ላንቺ የሚሆንልሽ። ዝግጁ ነኝ፣ ዝግጁ ነኝ፣ ዝግጁ ነኝ። ሎሚዋን ኦፕ ጎሽ
ተቀልቧል፣ ተይዟል።
ቀልበዋለች።
ቅልፍ ነው ያደረገችው።
ፈጣኗ። እስኪ አሁን ደግሞ ቀጣይ ሙዚቃ ከእሷ ነው የምንሰማ ማለት ነው። እንተዋውቅሽ፣ እንኳን አደረሰሽ።
እንኳን አብሮ አደረሰ።
እሺ።
ትህትና እባላለሁኝ።
ትህትና።
ያው ወደፊት ይመጣሉ ከሚባሉ ትንሽ ጀማሪ ድምፃውያን አንዷ ነኝ።
ኦ፣ ተስፋ አለው፣ ተስፋ አለው።
አሪፍ እንደሆነ በነገራችን ላይ ሲያወሩ ድምጻቸው ጎርነን የሚል ድምጽ ያላቸው ሰዎች ሲዘፍኑ ድምጻቸው አሪፍ እንደሆነ
በጣም
በጣም
ተስፋ እናደርጋለን። ብዙ ሰው ወንድሜ ነው የሚለኝ።
ስልክ ላይ።
Brother ትህትና፣ ለማንኛውም የተወረወረልሽን ሎሚ በትህትና ቀልበሻል።
እውነት።
እስኪ ደግሞ አሁን ያለሽን ነገር በትህትና አንድ ቆንጆ ሙዚቃ።
በትህትና ደግሞ እስኪ።
ሀገሩ ቦረና ቦረና ሳይንት፣ ሀገሩ ቦረና ቦረና ሳይንት፣ ወይኔ ላይ ሆንልኝ በከንቱ መልፋት።
ስዞረው የዋልኩት ስሽከረከረው ላላገኘው ነው ወይ አይኑን ላላየው? ከቦረና ተንታ መንገዱ ቢርቅም ልከተለው በእግሬ የኔው ጉዳይ አያልቅም። ሳምንቱን በሙሉ ቀኑንም ሳላውቀው እሱን እሱን ስል ነው ጀንበር የጠለቀው። እህነህ
ልብ ወለቅ።
እንዲያው ልቦልቅ ልቦልቅ መቀነት የመልቅ አይበቃም።
ወይ አይ ድምፅሽ ደስ ይላል። እውነት አድርገን ድምጿ ደስ ስለሚል ቶሎ ተቀመጥሽ።
ምን አልሽ?
ትትና በትትና አንድ ብትደግሚ።
አንድ ድገሚ።
Thank you. ውበት ክል ጀምር ከጸዳል ግንባር ደሞ ምወረድ ሲል ጉሊላት ነው አይነ፣ ከዛም ወረድ ሲል ብሬዶ ነው ጥርስ፣ ከከንፈር በታች ውብ አንገት ያምራል፣ ከዛም ወረድ ሲል ደረት ያኮራል። ሌላው ሌላውማ ለማን ይነገራል? ዘመዴ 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 እንዴት ይመሽ ይሆን ይቀን እንደዋዛ፣ ኧረ እንዴት ሊመሽ ነው ይቀን እንደዋዛ፣ ወይ አንተን ሳላገኝ ወይ ልቤን ሳልገዛ፣ ኧረ እኔን ኧረ እኔን ኧረ እኔን ይበላኝ እኔንስ እኔንስ ኧረ እኔን ይበላኝ በፊትም ቅድምም አሁንም ልብ የለኝ ዘመዴ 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 ዘመዴ።
ኧረ ወገን
አመሰግናለሁ።
ግን checklist ይዛል።
ይዣለሁ።
አይን አንገቱ ምናምን የሚለው
Heart beat up up yes.
አይደለም ያለችን የጠራችው እንዳለ ይዘህ right right አድርጋል። አንገት አይን ምናምን።
አንገቴ አንገቴ
የሚመለከት አይመስለኝም። እነሱ
አሁን ጸጌ መልሱን ስጭልኝ። ጸግዬ
የሚመለከቱ አይመስለኝም የተዘረዘሩት ነገሮች ግን።
ጸግዬ ቀናሽ እንዴ?
ለማንኛውም በጣም እናመሰግናለን።
ቆንጆ ድምፅ ነው በጣም።
እውነት በጣም የሚገርም ድምፅ ነው ያለሽ። እኔ በጣም ነው የተመቸኝ።
እውነት ድምፅሽ ለባህል ዘፈን በቃ በደንብ ይሆናል። ደግሞ የተጫወትሽውም የባህል ዘፈን ነው።
ማንን አስታወሰችኝ? አንዲት ልጅ እኛ ጋር መታ ከዛ ሙዚቃ ቃና
ማህሌት?
ማህሌት።
ማህሌት ነች። አዎ። ከዛ እንደገና እንትን ያደረገች
የደሴ እንትን ከዛ ሻይ ሰዓትም ላይ መጣ ነው።
አዎ። እና በጣም በጣም እንጠብቅሻለን።
ስለዚህ አሁን ትትናም ትመጣለች።
አዎ።
ትናም ተስፋ አላት። አዎ።
ማሂ by the way ጓደኛዬ ናት።
እውነት? አዎ፣ ማሂ
አብረን የተማርነው።
ጥሩ ጥቆማ ነው።
አለ ማለት ነው።
ተስፋ አለን።
ተስፋ
መልሰን እንገናኛለን።
ቆንጆ ነው፣ ቆንጆ ነው። ቤትዬም በርችልን። እሺ በርችልን።
እናመሰግናለን።
እናመሰግናለን። እንዴት ነው አልክ?
በጣም አሪፍ ነው። ጎሽ አፖስቶ
አዎ ቆንጆ።
በጣም ቆንጆ ነው።
ስለዚህ ቆንጆ ከተባለ ሸጋ ነው ከተባለ በቀጥታ ወደ ፕሮግራሞቻችን እናልፋለን። ቅዳሜ ከሰዓት ይሄው እስከ መጨረሻው ተከታተሉት ዘንድ ጋበዝናችሁ።